በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
እግዚአብሔር ይመስገን ምንም ያጣሁት ነገር የለም። እንደውም በጣም famous አድርጎኛል ክራንቼ። ከምሬ ነው የምነግርሽ። አንዳንዴ ከጓደኞቼ ጋር ስንሄድ አስፋልት ስንሻገር በዚህ መኪና ይቆማል፣ በዚህ ቀይ ምንጣፍ ቀረላችኋለሁ፣ እድሜ ለኔ ያያችሁ ምናምን እላችኋለሁ።
አሁንማ
እና እኔ ጋር ስትመጪ አካል ጉዳት
እንደውም የሆነ ቪዲዮዎች ላይ፣ ቲክቶክሽ ላይ በጣም ነው የምከታተልሽ by the way እና ቲክቶኮችሽን እያንዳንዱ ቪዲዮዎችሽን ሳይ እኔ በጣም ነው ደስ የሚለኝ።
Thank you.
ምክንያቱም ራሱ ከስሙ ራሱ ናኒ ስትሮንግ ነው የስምሽ፣ የቲክቶክ ስምሽ ራሱ። እና ምን ያህል ልብሽ ጠንካራ እንደሆነ፣ አይምሮሽ ገና ምንም ነገር ምንም እንዳልተነካና በትክክል ነገሮችን ለማስኬድ እያቀድሽ ያለሽ ሰው መሆንሽን በዛ ላይ በደንብ እናየዋለን። ቲክቶክሽን በዚህ አጋጣሚ ማለት ነው። እና አሁን መጨረሻ ላይ ለቀሻት ቪዲዮ በጣም ነው ያዝናናኝ ነገር ምንድን ነው? ስለ ክራንችሽ ያወራሻት እንትን አለ።
በክራንቼ ሁለተኛ ጊዜ ነው ስሰራ ቤዝዬ። ከዚህ በፊትም ክራንቼ በቃ ሁልጊዜ ምናምን ብዬ እና የኔ ረዳት፣ የኔ አጋዥ ዛሬ ላስተዋውቃችሁ ብዬ ስል ሰው የጠበቀው የሆነ somebody ነው። እና ከዛ ክራንቼን ስስብ እንደውም comment ላይ እየጻፉልኝ እኛ የምንጠብቀው የሆነ ሰው ምናምን።
በእውነት እኔ ራሱ ከፍቼው እያየ ማን ነው ናኒ፣ እንዴት ነው ሌላ መጣ እንዴ ምናምን ብዬ ሀሳቤ በጣም ተበትኖ ነበር። መጨረሻ ክራንች ስታወጪ okay።
አዎ፣ እውነት እኔ ክራንቼ በነገርሽ ላይ ከምንም በላይ ክራንቼን አምናለሁ። አሁን እንደዚህ ተነስሽና ይችን እርምጃ ተራመጂ ስትይኝ ቶሎ ብሎ pain ኑ ያ የወደቅኩት ነገር ነው የሚመጣው። ይሄን ከያዝኩ ግን confidence ኤ ጥግ ድረስ ነው።
በጣም
ምንም መሆን አይመስለኝም። በጣም ከክራንቺ ጋር መላመድ ከባድ ነው። እጅሽ ላይ ስትይዡ፣ አረማመድሽ ላይ ክራንቹ ይቅደም ምናምን still ነው ከክራንቼ ጋር እኩል መራመድ። አሁን አንዳንዴ ክራንች የሚይዙ ሰዎች ሲራመዱ አያለሁ። እንዴት ነው፣ የቱን ነው የሚያስቀድሙት? ፍጥን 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 ብለው ነው የሚሄዱት። እኔ አልችልም።
አይ ይሄ ራሱ ለመማር ፈቃደኝነትሽ ምን ያህል እኮ ጥንካሬ እምልሽ እንዴ አንዳንድ ሰው እኮ በቃ አሁንማ አበቃልኝ ህይወት፣ ከዚህ በኋላ ምን እንደዚህ እንደ በፊቱ ሮጬ ወይ ሄጄ እንትን አለ ሰው እኮ በጣም ነው ሞራሉ የሚወድቀው።
ወድጄ ነው እንዴ? ምን አማራጭ አለኝ?
አንቺ እኮ የባሰ
የሰው ልጅ አሁን አንድ ሰው ታሞ እኮ የመጀመሪያ በሽታ ሲነገረው collapse አድርጎ አልጋ ላይ የሚቀረው በሽታው የሚባባስበት ምን እንደው ታውቂያለሽ? ለራሱ የሚነግረው ነገር ነው።
አየሽ፣ እሱ
ከተወሰነ ጊዜ በኋላ አንቺ ምንድን ነው መሆን ያለብሽ? እንዴ በቃ እኔ እኮ ቅድም ወደ እንትኑ ሳልመጣልሽ እኔ ልክ ነገሮች ሁሉ happen ሲያደርጉ እጄ ላይ ብዙ ነገር አጥቼ አንድ መኪና ነበረች፣ ቪትስ ነበረች። እና ወደ ራሴ መምጣት ጀመርኩ። በቃ አሁን ምንድን ነው የምትሰሪው? ኧረ ናኒ ልትለምኝ ነው? ለራሴ እኮ ነው። በቃ እጄ ላይ ያለ ገንዘብ አለቀ፣ ምን አለ፣ ምንም ነገር የለኝም። Support ያደርገኛል እርግጥ ወንድሜ፣ እናቴ፣ ቤተሰብ support ያደርገኛል። ግን እጄ ላይ ብር የለኝም። መኪና አለች፣ ብሸጣት ነገ ጠዋት ደግሞ እንደገና እግር አለቅ፣ በምኔ ሊሄድ ነው?
ከባድ ነው።
እኔ መኪና ደግሞ አብሮኝ ቆይቷል። እንዴት ነው ልሆን የምችለው? መኪና የእግሬ ነች በነገርሽ ላይ። ና ከዛ እኔ ልሰራው የምችለው ስራ give and እዛው ሰጥተሽ እዛው መቀበል ያለብኝን ነው። ምንም በእኔ ህይወት ውስጥ አሁን ሰራተኛ የሚያስፈልገኝ አይደለም። እንደዛ በመሆኔ ምክንያት ሰራተኛ ብዙ ነገር አድርጎኛል። ኪሳራ ውስጥ ገብቻለሁ። እጄ ላይ ያለው ገንዘብ አልቋል። በሕክምና ምንም ምንም ነገር የለኝም፣ ብር የለኝም።
ከዛ ልክ ያ ነገር ልክ እንደተቋረጠ አንቺም ዜሮ ነው የቀረሽው።
ዜሮ።
ከመኪና ውጭ ዜሮ።
ከዜሮ ከመኪናዋ ውጭ። እሷንም እንደው እግዚአብሔር ይመስገን መኖሯ። እሷ ነች የነበረችውና የተወሰነ ቀን እዛው ታምሜ እንደ ማከራየት ጀመርኩኝ መኪናዋን።
መኪናዋን።
አዎ። እና አከራይቼ ዝም ብሎ ማለት እንደዚህ አከራይቻት ትንሽ ትንሽ ፍራንክ ነገር ታመጣለች። ከዛ ግን ምንድን ነው ፊዚዮቴራፒ ለማድረግ ሲሄድ በመኪና በራይድ ምናምን መሄዱ እንትን ሲለኝ ምን አሰብኩኝ፣ መኪናዋን ራይድ አርጊያት ራሴ መስራት እንዳለብኝ አሰብኩኝ።
መኪና ያስነዳሽ ነበር ማለት ነው የዛን ሰዓት እንትን ካለ?
ግራ እግሬ ነው የተጎዳው፣ ቀኝ እግሬ ደህና ነው። አዎ።
ስለዚህ መንዳት ትችይ ነበር።
መንዳት እችላለሁ እኔ መንዳት ስለምችል። አዎ። ከዛስ ምንድነው በቃ ራይድ መስራት አለብኝ። ራይድ ደግሞ ልትሰሪ ስትይ ወደ ራይድ process ለመሄጃ ብዙ ነገር አለው። ብር ያስፈልግሻል። እኔ ብር የለኝም።
እንዴት አረግሽ?
በዚህ አጋጣሚ በጣም ነው የምወድሽ እህት አለችኝ። እህቴ ስልሽ አክስቴ ልጅ። ያው እንደዚህ ሆኛለሁ። አሁን ራይድ ነው መስራት የምፈልገው፣ ገንዘብ ያስፈልገኛል። 3 ቁጥር ማድረጊያ፣ ከዛ ደግሞ process አለው። ራይድ ስትገቢ ብዙ ነገር አለው እና እኔ በጀመርኩ ጊዜ ደግሞ በጣም በቃ process ነበረው። መኪና ማስፈተሽ አለብሽ ምናምን ብዙ ነገር ስለነበረው ብር ስለሚያስፈልገኝ የአክስቴ ልጅ አለች አሜሪካን ሀገርና ደውል ጠየኳት። ላከችልኝ ብርና እግዚአብሔር ይስጣት። በቃ ራይዴን ጀመርኩኝ። ከዛ ለቀማ ተጀመረ። እንደዛ ሆኜ ትራስ እግሬ ስር እያስገባው ወገቤን ደግሞ ያመኛል። ወገቤን የዛን ሰዓት አዎ ትራስ እያረኩ ምን እያልኩኝ አልኩሽ፣ ጤነኞቹ የኔን ያክል አይሰሩም።
ብዙ ሰዓት። በስመ አብ፣ ይሄን እኮ ነው የምልሽ።
ኪራይ አለ፣ የቤት ኪራይ አለብኝ። እንደገና therapy ምናምን ማድረግ አለብኝ። ሰራተኛ ደሞዝ አለብኝ።
ይሄን ጊዜ እኮ ነው ውሻ ያባረረውና አንበሳ ያባረረው እኩል አይሮጥም የሚባለው።
አሁን እኮ በበፊቱ ጊዜ ቢሆን ይደክመኝ ነበረ። ማለት ምንም አማራጭ የለማ። ይችን ካልሰራሁኝ እኔ ምን ሆኜ ልኖር ነው? በቃ አሁን እጄ ላይ ያለችው ስራ እሷ ናት ለእኔ ልትሆነኝ የምትችለው። ከዛ እሺ ብዬ ራይዴን በደንብ መስራት ጀመርኩኝ። እሰራለሁ። ደግሞ በእኛ ጊዜ እኔ 71,000 ቤት ነበረች ተርጋዬ ገና ራይድ እየጀመረ ሴት በቁጥር እኔ አንዷ ነበርኩኝ።
እየጀመረ፣
ሰው ደስ ይለዋል ሲያገኘኝ ምናምን ቁጭ ብዬ ሲያዩኝ በቃ እግሬ ምናምን ችግር የለብኝም ምን የለብኝም እጫወታለሁ ምን እላለሁ ምናምን በቃ ከዛ ወደ ራሴ ተመለስኩ። ያው የእህቴንም ሀዘኑ ምኑ ምናምን ራሴን ማሳመን፣ ወደ ራሴ ማሳመን፣ እግዚአብሔርንም ማመስገን።
እየረሳሽ ነው።
እንዴ እግዚአብሔር ሆይ እህቴስ በሰከንድ ውስጥ አለ እንዴ ሞተችው? እኔስ ብደገም እናቴስ እኔን አበርታኝ። ከዛ ራይዴን መስራት ጀመርኩ። በደንብ አድርጌ ነው የምሰራው። ስሰራስ እስከ ምሽቱ 4 ሰዓት 5 ሰዓት እሰራለሁ። ግን ማታ ገብቼ እንዴት ውድቅ ብዬ እንደምተኛ ምግብ ራሱ ይደክምሻል በጣም።
ግን እንዴት ነው ማለት ብዙ ሰዓት ስትቀመጪ እንትን የለውም?
አለው። ውይ አለው።
ህመም የለውም?
ትራስ አረጋለሁ። ትንሽ ትራስ እዚህ ስራ አረጋለሁ። እግሬን ድክም ይለኛል። ከዛ ደግሞ የሆነ ነገር እቆምና እግሬን ዘረጋግቼም ብዬ እንትን ብዬ ነው፣ ያው ጤነኛው እግሬ ቀኙ ስለሆነ ግን ይሄ ራሱ ስታስቀምጪው ይደክምሻል። ዛል ነው የሚለው።
አዎ እንኳን እንደዛ ሆኖ።
አዎ ከዛ እንደዛ መስራት ጀመርኩ። በቃ ከዛ በቃ ራይድ ላይም ከሰው መግባባት አለ፣ መጫወት አለ፣ ምን አለ፣ እዛም ቴሌግራም group አለ፣ customer አለ።
ደስ ይላል።
አዎ።
ያ ነገር እያስረሳሽ
እያስረሳኝ አዎ። ሴት ደግሞ ሆኜ ሲያገኙኝ ሹፌሮች እጫወታለሁ። ሰዎች ሲመጡ ምን ሲሉ ደንበኛ መያዝ አለ፣ Tip አለ። በዛው ራይድ በቃ ተጀመረ።
ምን ያህል ጊዜ ሰራሽ ራይዱ?
ውይ ራይድ አንድ 3 አመት ሰራው።
3 አመት ራይድ በእውነት?
አዎ።
በጣም ጎበዝ ነሽ በእውነት።
ራይድ
ምክንያቱም አሁን ለሴትና ራይድ እንዴት ነው? አሁን ሴት ሆነሽ ራይድ እየሰራሽ ያው challenge ኦች ይኖሩታል መቼስ፣ ምክንያቱም እያመሸሽ ስትሰሪ ያለ ራሱን የቻለ ፈተና ነው። ውስጥ ለውስጥ የሚጠሩሽ ሰዎች ይኖራሉ ምናምና በዚህ ላይ እግርሽን እንደዛ በትራስ እያደረሽ ቀኑ ሙሉ እየዋልሽ እንዴት ነበረ ግን?
ከባድ ነበር። በጣም ነው ከባድነቱ ከባድ ነው። ግን ምንድን ነው እኔ አሁን መጀመሪያ ማለት customer ኤን ፊት ያለውኝ እና ገና ገብቶ ትንሽ እንደሄድኩ እንግዲህ ኑሮ ለማሸነፍ ይኸውልህ እግሬ እንደዚህ ኮኜ ምናምን ብዬ አወራለሁኝ።
ቀድመሽ።
አዎ ማለት ሰው አንዳንድ ሰው እንትን ይልሻል ሲያይሽ
ታሳዝኝ ይሆንና
እንዳሳዝን አረጋለሁ ሌላ ነገር እንትን እንዳይልብኝ ማለት ነው። ብዙ አይነት ሰው አለ። አሁን እዚህ ሚዲያ ላይ የማታወሪው አይነት ነገሮችም የሰዎች ነገሮች አሉና ያው ግዴታሽ እስከሆነ ድረስ አማራጭ ከሌለው የሰው ልጅ ምንም በመርፌ ቀዳዳ የመሽለክም ያክል ትሄጃለሽ። በቃ ማለት በማይቻል ቦታ ለምና እንደዛ እያረኩኝ ነበረ የምሰራው።
ለማለፍ። ከዛስ?
በዚህ ሁኔታ ላይ እያለው እንግዲህ ጓደኛዎቼን ያው እዛ ቴሌግራም group አለን እና ቴሌግራም group ላይ እንተዋወቃለን እና ከአንድ ሊሊ የምትባል አሁን የዚህ company ላይ ያለች ልጅ ሊሊ ጓደኛ ሆነን እና ከሊሊሾ ጋር በጣም ጓደኛ፣ ከጓደኝነት ያለፈ በጣም intimate እህትማማች አይነት ነገር ጓደኛሞች ሆነን እዛው ላይ ተዋውቀን አብረን
በጣም ግን እዚህ ጋር እሱ ጋር ከመግባትሽ በፊት ናኒ የፍቅር ህይወትሽን ልጠይቅሽ።
ባትጠይቂኝስ?
አይ፣ እንዴት ነበር ግን?
የፍቅር ህይወት በቃ እህቴ ስትሞት አብሮ ተቀብሯል። የእኔ ፍቅር ህይወት፣ አዎ።
በእውነት?
አዎ። የፍቅር ህይወቴ እ?
ከዚህ በኋላ አታስቢ? ከዚህ በኋላ አታስቢ?
በነገርሽ ላይ በእኔ ላይ በሚከናወነው ነገር ሁሉ እኔ ወሳኝ አይደለሁም። እግዚአብሔር ለእኔ የሆነ ነገር ካመጣ የማልቀበለው ነገር የለም። ሁሉ ነገር እነግርሻለሁ። እሱ ወደ እኔ የሚያመጣውን ነገር የእሱ ምክንያቶች አሉና ከዚህ በኋላ ደግሞ እግዚአብሔር የሚፈቅደው ነገር ካለ አላቅም። አሁን ላይ ግን እኔና ክራንቼ ነን አብረን ያለ ነው።
በፍቅር ያላችሁት?
አዎ፣ በጣም በጣም ደስተኛ ነኝ። በጣም ደስ ብሎኝ ነው የምኖረው። አንዳንዴ በዚህ አጋጣሚ ቤዝዬ ሰዎች አሉ፣ በጣም ሰው ሰው የሚሸቱ ሰዎች አሉ። መጥፎ ሰው፣ እኔ መጥፎ ሰው አለ አልልም። በነገርሽ ላይ እኔ እንጃ መጥፎ ብዬ የማስበው ነገር የለም። ሰው አንዳንዴ ዝም ብሎ የሚያወራ ወሬ ሊኖር ይችላል። ለእኔ መጥፎ ሰው የለም።
ለምን አልሽ?
ሰዎች ጥሩ ናቸው ነው እኔ ጋር። እኔ አንቺ ጥሩ ነገር ይዘሽ ከቀረብሽ የሰው ልጅ እንስሳንም እኮ ካላመድሽው ይለምዳል አይደለም?
እውነት ነው።
አዎ፣ እኔ ጋር እንደዚህ ከኔ መጥፎ
ዋናው እኔ ጋር ልስራ ነው። እኔ ላይ ልስራ ነው።
አዎ፣ በቃ ማለት እና አንዳንዴ በጣም ከአይምሮሽ በላይ የሚሆኑ ሰዎች አሉ ለአንቺ የሚኖሩልሽ፣ በትውልድም ያልተወለድሻቸው በስጋ ዝምድና በምንም። እኔን አይቶኝ ቲክቶክ ላይ፣ እኔ በዚህ አጋጣሚ ምናልባት ስሙን ብጠራ ይደብረዋል አይደብረውም አላቅም። ካናዳ ላይ የሚኖር ልጅ ነውና ቲክቶክ ላይ ነው የሚያየኝ፣ ግን እያየኝ ለእኔ ይጨነቃል። ታውቂያለሽ፣ አያወራኝም፣ ይጨነቃል። በቃ ይቺ ልጅ እንደዚህ ስትራመድ፣ እንደዚህ training ስሰራ ምናምንም እያየኝ ማለት ነው። ስለ እኔ Comment የማያደርግልኝም፣ በኋላ ላይ ሲነግረኝ ነው።
Comment ያደርግልሻል ምናምን?
እና በጣም ህይወቴ ያሳስበዋል። በቃ ይቺ ልጅ ባወራትስ እንዴት ነው ምናምን። እና ግን በእያንዳንዱ እንጂ አንቺ ጀግና ሴት ነሽ፣ በቃ ጠንካራዋ ሴት የሚል comment ነው የሚጽፍልኝ። Comment ቷ ማለት ነው።
Comment ኡ፣ አዎ።
ጠንካራ ሴት፣ ጠንካራ ነሽ አንቺ ምናምን ይለኛል። ና እኔ ያው ሁሉም ሰው ጠንካራ ነሽ፣ ጎበዝ፣ በጣም ብዙ ሰው ቲክቶክ መጀመሪያን በጣም ነው የምወደው። ቲክቶክ እንዴት እንደጀመርኩኝ ታውቂያለሽ? ዳናይትን ታውቂያታለሽ? ቲክቶከሯን።
እሺ፣ አውቃታለሁ።
ዳኑ። ዳኑና ሚኩ። ዳንያው አብረን እንሰራለን እዚህም እና ትሰራለች ከኛ ጋር እዚህ company ላይ። ዳኑ ናት ያስጀመረች።
ምን ብላሽ?
ናኒሾ ለምንድነው ቲክቶክ ማሰሪው? አንቺ እኮ ጎበዝ ነሽ፣ እዚህ በማይታየው ነገርና በአንቺ ምክንያት ሰዎች ጎበዝ እንዲሆኑ ታደርጊያለሽ። ስለዚህ ቲክቶክ ስሪ ብላ እሷ ነች የከፈተችልኝ። እኔ እንትን post አደራረጉንም አልችልም still ነው። እኔ ብዙም እየሰራሁበት አይደለም። አሁንም ግን ዳኒ ናት ያ ወደ ቲክቶክ።
በጣም ጥሩነቱ ምንድን ነው? አሁን ያንቺ ይኸውልሽ ጥሩ part ሽ ምንድነው? መናገር ትችያለሽ፣ ማስረዳት ትችያለሽ፣ ጠንካራ ነሽ። ከብዙ ፈተናዎች ላይ እንዴት መውጣት እንዳለብሽ በደንብ በህይወትሽ ተፈትነሽ አይተሽው ተምረሻል እና እሱን ወደ ሚዲያ ስታወጪው በጣም የብዙ ሰዎች እንደዚህ አይነት ሁኔታ ገጥሟቸው ልባቸው የተሰበረ፣ ያዘኑ፣ ተስፋ የለንም ብለው እዛ ጋር ተስፋቸውን ያቋጩ ብዙ ሰዎች አሉ።
ውይ አሉ።
በአንቺ ሚዲያ ላይ መውጣት የብዙ ሰዎችን ህይወት የሚቀይር፣ ምክንያቱም እዚህ ላይም ስለማይሽ ነው። አሁን በምትሰሪበት ድርጅት ላይ impartation ትሰጫለሽ፣ ገለጻ ትሰጫለሽ። ስለ ድርጅቱም ስለ ስራሽም በደንብ ስታወሪ energy ሽ ደስ ይላል። ይሄ ሰው ላይ የሚጋባ ነው። እንኳን አይደለም እንደዚህ አይነት አደጋ የደረሰበትን ሰው ቀርቶ እኔ እንኳን ሳገኝሽ፣ በእውነት ነው የምልሽ ናኒሾ፣ በዚህ አጋጣሚ ማመሰግንሽ ነገር እኔ እንኳን ሳገኝሽ የምትነግሪኝ ነገር፣ የምታስቢበት መንገድ፣ ጥንካሬሽ በእውነት ነው የምልሽ በጣም ነው inspire የሚያደርገኝ። እና እንኳንም የእሷን ሀሳብ ተቀብለሽ ቲክቶኩን ጀመርሽ። አሁንም almost ወደ 18,000 ምናምን follower ደርሰዋል አይደል?
አዎ፣ እንደዛ ደርሷል። በዚህ አሁን አንቺ ስትይ ራሱ እንዴ ይቺ ልጅ እኔ comment ላይ ታነባለች እንዴ እያልኩ ብዙ ሰዎች እኔም እኮ አካል ጉዳተኛ ነኝ inbox ነው የሚያደርጉልኝ እና አንቺ ትለያለሽ፣ አንቺ ጎበዝ ነሽ እንደዚህ።
እንደውም በቃ እንትን አረጋለሁ፣ follow up ሰራለሁ። በእውነት ለምን አትወጡም?
እሱን እኮ ነው የምልሽ።
ለምን አትሰሩም? አንድ ሰው ምን አለኝ መሰለሽ ቤዝዬ፣ አንቺ አለኝ ጉዳትሽ ለሰው ስለሚታይ ሰዎች comment እያነበበ ይመስለኛል ይሄንን የጻፈልኝና ሰዎች treat ያደርግሻል። ውስጣችን ደግሞ ሙሉ አካል ይዘን ተጎድተን ጭልም ብሎብን የተቀመጥን ሰዎች አለን።
አየሽ፣ እንዲህም አለ።
እና አንቺ እኮ ቢያንስ የሰዎችን አይዞሽ ታገኛለሽ። እኛ እንደዚህ አይነት ሰዎች አለን አለኝ። ለምን አልኩት። በቃ እሱን ሰውዬ ወደ ህይወት ነው የመለስኩት። በእውነት ነው የምነግርሽ። በቃ በጣም እየደወልኩ ስልክህን ስጠኝ ብዬ በርታ ትችላለህ። እሱ ከሚስቱ ተጣልቶ ልጆቹን ወስዳበት ምናምን ይህ አይነት ህይወት ነው እንደዛ ነገር ባዶ ያደረገው።
ብዙ አለ እንደዚህ አይነት።
አዎ፣ ከዛ ውጭ ደግሞ አካል ጉዳት ገጥሟቸው በቃ ሰው ጋር ራሱ ወጥቶ መገናኘት ራሱ በጣም ራሳቸውን ዝቅ አድርገው የተቀመጡ፣ እኔ እኮ እንደዚህ ጉዳተኛ ነኝ፣ አንቺን ሳይ ግን በቃ እንድነቃቃ አደረግሽኝ። እንዴ አንቺ በጣም ቆንጅዬ ልጅ ነሽ እኮ፣ ፎቶሽን አይቼዋለሁ። ለምንድን ነው ማሰሪው? ውጪ በቃ ካልሆነ ደግሞ እነኚህ ትንንሽ የሙያ ነገርም ተማሪ ስሪ። ስራ ደግሞ ከፈለግሽ ነይ እኔ ጋ ቁጭ ብለሽ በቤትሽ ልትሰሪው የምትችው network online business እኔ training ሰጥሻለሁ፣ መስራት ትችያለሽ። እንደዚህ ምናምን እያልኩኝ እኔ treat አደርጋለሁና ሰዎች እውነቴን ነው ምልሽ። ግን እንደውም እኔ ከዚህ በላይ ቲክቶክ ላይ ለአካል ጉዳተኛ ብቻ ሳይሆን ወልደው ቤታችሁ ተቀምጠው ቁጭ ብለው የባል እጅ የሚያዩ ሴቶች አሉ። በጣም የሚገርምሽ ሙሉ ጤነኛ ናቸው እኮ፣ ምንም አይነት ጉዳት ምንም አታይባቸው።
እንዴት ነበረ ታዲያ? አሁን በዚህ አጋጣሚ አሁን የምትሰሪበት ድርጅት አለ፣ ኢቲኬር ላይ እየሰራሽ ትገኛለሽ። አሁን እንግዲህ ጥሩ ጥሩ ሁኔታ ላይ ያሉ ከሚባሉት ሰዎች ውስጥ ነው የምትመደቢው። እንዳውም በቅርቡ ምን የመሰለች ውሃ የሆነች መኪና ይዘሽ ስትመጪ ውይ እንዴት እንደተደሰትን እና በጣም የምታምር መኪና አለችሽ። እንዴት ነበረ ወደዚህ ስራ የገባሽው? እዚህ ስኬት ላይ ስለመድረስ ምን እንዴት ነበረ አጀማመርሽ? እንዴት ነው ወደ ኢቲኬር የመጣሽው?
በጣም ቆንጆ ጥያቄ የጠየቅሽ። በቃ ወደዚህ ስታመጪ ደስ ብሎኛል። እዛ እያቆየሽ ነበርና በነገርሽ ላይ ኢቲኬር company በጣም የሚገርም company ነው። መጀመሪያ ስለ company ው ሳወራ እና የሚገርም ወጣት ባለራዕይ ባለቤት ያለው CEO ኣችን አቶ ማቲያስ መባ፣ ከሱ ቀጥሎ ደግሞ የእሱ የህይወት አጋሩ ወይዘሮ ቅድስት የሚገርሙ ሰዎች ናቸው። ስለ company ው ምንነት ከማወቄ መናገሬ በፊት፣ አመጣጤን ከመንገሬ በፊት እዚህ ጋር ስመጣ ያገኘኋቸው ሰዎች company ባለቤቶች በጣም የሚገርም ፍርሃተ እግዚአብሔር ያላቸው በጣም መልካም company ላይ ነው የመጣሁት። በህይወቴ ብዙ ነገር ወስኛለሁ። በብዙ ውጣ ውረዱ መካከል ሳልፍ በመወሰኔ ያበላሸኋቸው ነገሮች አሉ። በውሳኔ ማለት ነው። አንዳንዴ ዝም ብለሽ የምትወስኝ፣ እኔ ግን ህይወቴ ሙሉ ትክክለኛ ውሳኔ የጀመርኩ የምለው ኢቲኬር company የጀመርኩ ቀን።
በእውነት?
ስለ እውነት ነው የምልሽ እመቤቴ።
ደስ ሲል።
እዛ company ላይ ሲጀምር ነው የኔ ህይወት። እንዴት ጀመርሽ ካልሽኝ ጓደኛዬ እንግዲህ ቅድም ስነግርሽ ነበር ሊሊ የምትባል ጓደኛ አለችኝና እሷና እኔ ራይድ አብረን ስንሰራ በቴሌግራም group ላይ ነው የተዋወቅነው። ጓደኛሞች ስትተዋወቂ በጣም ጓደኛ፣ እኔ በጣም ሰው እወዳለሁ። ሰው ስቀርብ ከምሬ ነው የምቀርብሽ እና ጓደኝነታችን በጣም እንደዚህ በጣም በቃ ከጓደኝነት ያለፈ ቤተሰባዊነት ሆኖ አብረን እየሰራን ኢቲኬ ማነው ራይድ ላይ እየሰራን የተዋወቅነው። ከዛ ደግሞ ሌላ company ም ላይ አብረን ሰራን። ከዛ ቀጥሎ ደግሞ ይሄ ኢቲኬር ለእሷን የተደወለላት አንድ ጓደኛዋ ኢቲኬር የሚባል company እንዳለ ነገራት። እና ኮሚሽን ስራ ነው። ኢቲኬር የምትሰሪው ኮሚሽን ነው። Product ኦች አሉት። Product ኦቹን ማሻሻጥ ነው። ሌላ ምንም አዲስ ታሪክ የለውም። ለሰዎች ደግሞ የስራ እድል መፍጠር ነው። ይሄንን ነገር እንደሆነ ነገራት እና ሲነግራት አብረን ነበርን። አጋጣሚ ሆኖ እኔ ቤት ነበር ያደርነው እኔና እሷ። እዛ ማታ እያወራት እኔ ወዲያው ተኛሁኝ። እሷም ጠዋት ላይ እንሂድ እስኪ ማታ ፒሽ የነገረኝ የሆነ company ስራ አለ ምናምን ስትለኝ
አንቺ ደግሞ በዚህ ቢዝነስ ወዳድነትሽ።
አዎ፣ እሱ በኋላ ነው የመጣው። መጀመሪያ ግን ወደዚህ ስንመጣ እሷ መኪና አቁማ በእኔ መኪና ነው የመጣ ነው። ስንመጣ በር ላይ ስንደርስ ዝናብ ነበር፣ ክረምት ነበረ። ሴራሚኩ ደግሞ የነበረው ይሄኛው company አልነበረም፣ ሌላ ህንጻ ነበር እና ሴራሚክ phobia ዬ ነው በጣም፣ ሴራሚክ አልችልም። እንደዚህ ራሱ ካየውን ያዞረኛል።
ይሄ trauma ማለት ነው ያኔ የወደቅሽበት ነው።
እሱ ነገር አለ፣ ስሜቱ painful ነው እና ስንመጣ ዝናብ ጥሏል። በጣም ያብለጨልጫል። ከዝናቡ ጋር አጅሬው ደግሞ በጣም በቃ መላመድ ከክራንቹ ጋር መከራ ነው። ዝናብ ትንሽ እኔ አረጋገጥ እንደዚህ ነው መርገጥ ያለብሽ። እንዲህ ከረገጥኩት ይዞኝ ነው ስንቴ እንደወደቅኩ ብታይ።
ያዳልጣል።
ብዙ ጊዜ ወድቄ ያለሁ እና እኔ አልገባም አልኳት። ሊንድ ክራንቹን እያወቅሽ እንዴት አድርጌ ምናምን፣ አንቺ ትችያለሽ መግባት አለብን። አንቺ ልጁ ቆሟል፣ የቀጠራት በሩ ላይ ቆሟል። አንቺ ካልገባሽ አልገባም። በ shame ነው የገባሁት። በቃ አንደኛ እሷን ተያት ብያት እሄዳለሁ፣ ጓደኛዬም ስለሆነች በቃ ንገሪኝ። እርግጥ እሱ አምናበት እንስራ ካለችኝ እንደምሰራ አውቃለሁ። ግን እሺ በቃ ብዬ እንደምንም አይኔን ጨፍኜ ያችን ሴራሚክ እንደምንም ወጥቼ ሊፍት አለ ወጣን ስድስተኛ ፎቅ ላይ። ስንገባ ስለ company ው ምንነሳይ እንዲህ አልኩኝ። ስወጣ ስወርድ ኖሬ የለ እንዴ፣ ይሄንን company ማ በቃ join ማድረግ አለብኝ ብዬ የዛኑ ቀን የተጋበዝኩ ቀን ነው አዎ።
የወሰንሽው። መስራት እንደምትችይ በቃ።
Product ይዤ ወጣሁ በቃ የዛኑ ቀን።
በጣም ደስ ይላል። ይገርማል።
አዎ። ከዛ መጀመሪያ ራሴ ላይ ነበር ስለ product ኦቹ test ያደረኩት።
የ product ኦች ምን አይነት product ኦች ነው ያሉት?
የውበት መጠበቂያ።
የውበት መጠበቂያ።
አዎ፣ የውበት መጠበቂያ ናቸው። በጣም የሚገርምሽ እኔ ከራሴ ስጀምር ራሱ ራሴ ላይ ነው የሰራሁት። እኔ እንግዲህ ድሮ ዊግ ከሚቀጥሉ ሰዎች አንዷ ነበርኩኝ። ጸጉሬ በዛ ምክንያት በጣም እንትን product ቅባቱ በጣም ቆንጆ ነው። ጸጉሬ ይበዛልኝ ያደረገልኝ።
የሳሙናዎችም አሉት።
ሳሙና አለው፣ አልበንት አለው፣ የውበት መጠበቅ እንትን ብጉር ምናምን የሚያጠፋ። በቃ የመጀመሪያ እነኝህን product ኦች ለራሴ ተጠቀምኩ። ከዛ በኋላ ደግሞ ለሰዎች ሸጥኩኝ። እውነቴን ነው የምልሽ፣ ጸጉር የሌላት ልጅ፣ ትንሽዬ ልጅ ትሆን፣ ጸጉር የሌላት ልጅ በሱ ምክንያት ጸጉር አይታ ሙሉ ቀይን የሸጥኩት በአንድ block ላይ ነው፣ እዛው ኮንዶሚኒየም ላይ።
አዎ፣ አንዳንዴ እኮ እንደዚህ አይነት ምርቶች ከማስታወቂያ ይልቅ በአፋችን ተጠቅመን ወይም ደግሞ እኛ ተጠቅመነው ምርቱን ስንነግር በጣም የባሰ ማስታወቂያ የሚሆነው ተጠቅመነው ሲሆን ነው።
ተጠቅመሽው ነው። አዎ።
ተጠቅመሽው ሲሆን
የ company ውም ትልቁ ነገር ተጠቀሙ ሽጡ ነው የሚልሽ። ያልተጠቀምሽውን ነገር ለሰው ይዘሽውም አትወጭም።
እውነት ነው።
አዎ። እና company ው ጋር ስትመጪ የብቃት ማረጋገጫ ከጤና ጥበቃ ሚኒስቴር የተሰጠው አለ። Organic ናቸው። ምንም አይነት ኬሚካል ምናምን የለውም። የዚህ አይነት ነገር አግኝተሽ የማናውቀውን ነገር እኮ እያመጣን ስንሸጥ ኖረናል።
እውነት ነው።
ስለዚህ ለእኔ ቀላል ነበር ስራው ሲጀምረው። ከዛ በኋላ ሰዎች ደግሞ ይሄንን ስራ እንዲሰሩ ለማድረግ የትኛውም ቦታ ላይ እኔ አብዛኛው አሁን ወደ አማራ ክልል ላይ ነው የእኔ team ብዛት ያለው። በመልክ አያውቁኝም፣ ግን በ social media ምክንያት platform ኡን ለሰዎች share በማድረግ ማለት ነው። እና ዛሬ በእኔ ምክንያት እውነቴን ነው የምልሽ ብዙ ሚሊዮነሮች ተፈጥረዋል።
በጣም ደስ ይላል።
ምንም ያልነበራቸው ልጆች ዛሬ በወር ከ150,000 ብር በላይ እቁብ ይጥላሉ። በጣም በተለያየ አይነት የኑሮ አኗኗር ይኖሩ የነበሩ ልጆች ዛሬ እኔ በመጀመሪያ እኔ በመስራቴ እነሱ የስራ እድል በእኔ ምክንያት አግኝተው ህይወታቸው የተቀየረ ልጆች አሉ። ስራ ሲሰሩ የነበሩ ልጆች ራሱ የተሻለ ነገር ሆኖ ስራ እየለቀቁ ራሱ ከኔ ጋር የሚሰሩ ልጆች አሉ።
በጣም እኮ የሚገርም ነው። ማለት ለሌላ ሰው በዚህ ልክ ብርታት ሆነሽ ሞራል ሆነሻቸው እነሱ ሚሊዮነር አድርገሻቸው አንቺም እዚህ ደረጃ እንድትደርሺ በጣም ልብሽና አይምሮሽ ትልቅ አስተዋጽኦ አላቸው።
እግዚአብሔር ይመስገን፣ ክብሩን ይውሰድ የድንግል ልጅ፣ የኔ አይደለም።
በጣም ጀግና ነሽ።
እውነት ነው የምነግርሽ አይደል፣ በህይወትሽ ላይ ምንም ነገር ሲመጣ የሚያጠነክርሽ power አለ። ያ የፈጣሪ ነው። Plus ቅድም ጀምሬልሽ ደግሞ የካናዳው ልጅ ምናምን የማወራሽ አሁን የእሱ ምሳሌ ነው የጠራሁት እንጂ በጣም ብዙ ሰዎች በዙሪያ ያሉ አይዞሽ፣ በርቺ፣ ትችያለሽ፣ እንዴት ደስ ይላል፣ ቃሉ ያክምሻል።
እውነት ነው። ያም ደግሞ ብርታትሽ በቃ ማለት ብርቱ ነሽ።
ብርታት ይሰጡሻል። በቃ አንቺ ጎበዝ ነሽ፣ አንቺ በቃ ምናምን አንቺን ነው የማገባው የሚልሽም አለ እኮ። በቃ እኔ አንቺን ነው የማገባው ምናምን ነገር ይሉሻል። እንኳን ለጋብቻ እንኳን ነው የምልሽ ብርታት ግን ይሄንን ሲሉ እኔ እኮ ደስ ነው የሚለኝ። ለምን በቃ እኔ ጋር ያዩት ነገር አለ አለካ እችላለሁ።
እውነት ነው።
እንዴት ነው እንደምገልጸው አላውቅም። በቃ እኔ ለካ አሁንም እችላለሁ እንዴ እነሱ ያንን ሲሉ እኔ ጋር ግን ሕክምና ነው የሚሰጡኝ እና ሰው ስለ አንቺ የሚጨነቁ በዙሪያሽ ብዙ ሰዎች ይመጣሉ።
እውነት ነው።
ከተወለደች ሰው በላይ ምናምን ማለት ነው።
ስኬትሽ ላይ ነው።
ይሄ ምንም ነገር በመልክ በምን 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 የማትገናኙ ሰው።
ስራሽ ነው እኮ እንደዚህ የሚያስሞግስሽ by the way።
እዛ ሀገር ድረስ አልኩሽ እኮ።
ስራሽ።
አሁን እኔ ቅድምም ጀምሬልሽ ነበር፣ ሌሎችም ሰዎች አሉ። ግን ይህን ያክል ለእኔ ሰው እንዲጨነቅልኝ፣ እግዚአብሔር ሲወድሽ ሰው ይልክልሻል።
እውነት ነው።
እኔ እግዚአብሔር ሰዎች እኔን ብርታት ሲሰጡኝ፣ እኔን ሲወዱኝ፣ በቃ የእኔ አባት ከኔ ጋር ነው ያለው። ሰው ዝም ብሎ እግዚአብሔር ሲወድሽ ነው ሰው የሚወድሽ። ግርማ ሞገስ የሚሰጥሽ እግዚአብሔር ነው።
እውነት ነው።
በሰዎች ዘንድ እንድትታይ የሚያደርግሽ እግዚአብሔር ነው። ይህንን ለእኔ የሰጠኝ ክብር ክብሩን ይውሰድና እሱ ክብር ለሱ ይሁን።
አሜን።
እሱ እኔን ትልቅ ነገር ላይ ሊያደርስ ስለፈለገ ከክራንች ጋር እንድኖር አረገኝ። ክራንች እኮ ሳይዙ በጣም በጥሩ ነገር ላይ ነን ማለት physically ማለት ነው። ብዙ ነገር ሆነው እኮ በጣም አይምሯቸው ተጎድቶ ምንም ነገር የሌላቸው የታክሲ እየጠየቁ የሚሄዱ ሰዎች አሉ።
እውነት ነው።
24 hours የሚያለቅሱ ሰዎች አሉ።
እንዲያው
ሙሉ ነገር ሆነው ማለት ነው። እንደዚህ አይነት ክብር የሰጠኝ አምላክ በሰዎች ዘንድ እንድወደድ፣ ስለ እኔ ሰዎች እንዲጨነቁ እና አንዳንዴ ወይኔ ጌታ ሆይ፣ እኔ እኮ ወደ እኔ እግዚአብሔር ነው በቃ ያመጣችሁ፣ እግዚአብሔር ይስጥልኝ። በቃ ይሄንን ነው የምመልሰው።
ብርታትሽ ደስ ይላል፣ ይጋባል ሰው ላይ። እስቲ ደግሞ አሁን ስለ መኪናሽ እናውራ።
መኪናዬ
ምንድን ነው መኪናው ስሙ?
አይተሻታል አይደል?
አይቻታለሁ። በስመ አብ።
በነገርሽ ላይ ከተማ ውስጥ የተወሰኑ መኪኖች ናቸው ያሉት እነኚህ መኪኖች።
ኧረ በጣም ነው የሚያምረው። በስመ አብ። BYD።
አዎ፣ BYD Shin Plus ነች እና hybrid ነች። ራሴ ነኝ የመረጥኩት ስገዛ፣ order አርጌ ጉግል ላይ search አርጌ አይቼ ከኔ ጋር ሊሆን የሚችል hybrid መኪና ስመርጥ ራሴ መርጬ፣ እዚህ አጋጣሚ በጣም የማመሰግነው የመኪና አስመጪ ብስራት ብስሬ፣ እሱ እንዲያመጣልኝ አደረኩኝና በእሱ ምክንያት ተገዛልኝ እንጂ በራሴ ምርጫ ነው የገዛኋት መኪናዋን።
እዚሁ ኢቲኬር ላይ ያለሽ ነው? በኢቲኬር ነው የገዛሽው እንዴ?
አዎ፣ እንግዲህ ቪትስ ነበረችኝ ራይድ የምሰራባት። እሷም ያው ወደ መጨረሻ ላይ ሕክምናው እየሄደ ምን ሲመጣ እጄ ላይ የሚያንሱኝ ገንዘቦች ስለነበሩ ልክ ኢቲኬርን ስጀምር መኪናዬን ሸጥኩኝ። እዳም ነበረብኝ ለሕክምና ምናምን፣ ባዶ ሆነ ነገሮች እና መመለስ ነበረብኝ። እዚህ company ላይ ስመጣ ግን ተስፋ ነበረኝ፣ ነገ መኪና ይኖረኛል፣ በቃ እገዛለሁ፣ እሰራለሁ የሚለው ነገር ስለነበረ እዛ ጋር ደግሞ አንዳንድ እዳዎች ነበሩብኝና ያንን መኪና ሸጬ መመለስ። ከዛ በኋላ ግን ምንድነው የወሰንኩት? ኢቲኬር እየሰራሁኝ ወደፊት መኪና እገዛለሁ። በዚህን ያክል እንደዚህ አይነት መኪና ገዛለሁ ብዬ እውነት ለመናገር አላሰብኩም። ግን ያው የተለመደችውን ወይ ቪትስ ወይ compact የለመድኳቸው መኪኖች ስለሆኑ እነሱን በሆነ ጊዜ እገዛለሁ። ኢቲኬር ላይ ስንጀምር የብድርና ቁጠባ ሳኮ እኛ በጀመርን ከትንሽ ጊዜ በኋላ ጀመረ።
Okay፣ ማለት 2 አመት ምን ያህል ጊዜ ሆነሽ?
ከ2 ወሬ ነው። 2 አመት ከ2 ወር ነው።
ከጀመርሽ?
አዎ፣ ከጀመርኩኝ እና
በ2 አመት ውስጥ እኮ በጣም የሚገርም ለውጥ ነው።
ከዛ ምንድን ነው ግን ሳኮ ሲጀምር ለመኪና ብድር እንደሚሰጡ ምን እንደሚሉ ዋና ስራ አስኪያጇ ቅድስቴ፣ የአቶ ማታያስ ባለቤት፣ ይህን ስታወራ በቃ እኔ መኪና ይኖረኛል
ተስፋ አለ።
ግን መኪና የለኝም ነበረ። በቃ ሸጬ ነበር እና ባዶዬን ነበርኩኝ። ክራንች ይዘሽ ያለ መኪና ምናምን ከባድ ነው። ግን ቀን በቀን ራይድ ነው የምጠቀመው ስመጣ ማለት ነው።
ከባድ ነው።
እንደውም የሰራሁት ቪዲዮ ላይ ቅድም ስትይ የነበረው ሁልጊዜ ራይድ ላይ ስቀመጥ እንደዚህ ይዤው ነበር ክራንች የምቀመጠው ና አሁን መኪና ስገዛ ከኋላ ሳስቀምጠው ይንሸራተት ይወድቃል። በእሱ ነው የሰራሁት። አይተሽ እኮ።
ቀንቶ ነው ማለት ነው።
አዎ። እና ሳኮ ላይ ቁጠባ መቆጠብ አለብኝ። እዛ ቁጠባ ጀመርኩኝ።
በኢቲኬር ሳኮ ነው ተበድረሽ የገዛሽው?
አዎ፣ ከኢቲኬር ሳኮ። አይ፣ መኪናው እኔ ስገዛው 5.2 ነው። ከኢቲኬር ግማሹን ብር ወሰድኩኝ። ሌላውንማ እየሰራሁ አይደለ እንዴ? ስለዚህ እንደዛ አድርጌ ይህንን መኪና አስመጣሁኝ ማለት ነው። እና
በጣም ደስ ይላል።
ምርጫዬም ነበረች። አጋጣሚ እኔም ከመረጥኳት በኋላ ብስሬም ጨምሮ አመጣቸው እነኝህን መኪናዎች እና በጣም የሚገርም መኪና ነው እውነት ለመናገር።
በጣም ነው የምታምረው።
Comfort ያለው ቆንጆ መኪና ነው።
ሞገስ ያላት መኪና ነው። ይገባሻል።
አሁን ላይ እንግዲህ የኢቲኬር ብድርና ቁጠባ ሳኮ ላይ ብዙ ሰዎች መኪና ወስደዋል፣ ከ30 በላይ።
አንደኛ መኪና ግን የኔ መኪና ነው።
እንዴ፣ ከነ ልጅቷ አንደኛ። እውነት ነው። አይ ይገባሻል ናኒ፣ በጥንካሬሽ ስራሽ ማለት ይሄን ሁሉ ፈተናዎች አልፈሽ እንደዚህ አይነት ስኬት ላይ መድረስ፣ ብዙ ጊዜ ሁሉም ሰው እንግዲህ ያሉት ሰዎች በሙሉ ፈተና ይደርስባቸዋል፣ ይቸገራሉ፣ ያጣሉ። ብዙ ህይወት ውጣ ውረድ አለው። ያን ሁሉ ውጣ ውረድ ግን የማለፍና ያለማለፍ ነው ልዩነቱ እንጂ ሁሉም ሰው ይፈተናል፣ ብዙ መከራ ውስጥ ይደርሳል። ግን ያንን መከራ ተቋቁሞ ማለፍና ካለፈም በኋላ ለስኬት መብቃት፣ ስኬት ላይ ከመድረስም በላይ ደግሞ ለብዙ ሰዎች አርአያ መሆን። እኔ ስጋብዝሽ፣ እዚህ ስቱዲዮ እንድትመጪ ስጋብዝሽ ብዙ ሰዎች ይማሩበታል፣ ይለወጡበታል ብዬ ስለማስብ፣ እንዲሁም አሁን ደግሞ እየሰራሽበት ያለው ስራ ሰዎች ጋር የሚያገናኝ ስራ በመሆኑ አንቺን በማየት inspire እንዲደረጉ፣ እንዲበረታቱ፣ በቃ ስራቸው ላይ ጠንክረው መስራት እንዳለባቸው፣ ምንም አይነት አካል ጉዳት ከስኬት፣ ከማደግ፣ ከብርታት አያግድም የሚለውን ነገር ለመናገር ያክል። እና ደግሞ አሁን ለ promoter ኦች፣ አሁን አብረውሽ የሚሰሩ promoter ኦች አሉ አደለ? ለእነሱ የምትያቸው ነገር አለ? አሁን እንዲህ እንዲህ አይነት መንገድ ነው የመጣሁት፣ እናንተ ደግሞ በዚህ ሁኔታ ብለሽ ምትመክሪያቸው፣ ማስተላለፍ የምትፈልጊው ነገር አለ?
አዎ፣ ምንድን ነው፣ እኔና እነሱ ከዚህ በፊትም እኔ ብዙ ጊዜ መድረክ ላይ እንትን እላለሁኝ፣ አስተምራለሁ፣ ማለት training እሰጣለሁኝ እና እኔ ከሰራው እናንተ ምን ያቅታችኋል እላቸው ነበረ። ለምን እኔ መኪና ሳይኖረኝ በየቀኑ በራይድ ነበረ የምመጣው። በቀን 800 ብር ወጪ ይኖርብሻል በራይድ ስትመላለሽ።
ከባድ።
እነሱ ግን ታክሲ ይዘው በ20 ብር መምጣት የሚችሉ ሰዎች እየደከማቸው ይቀሩ ነበረ። ብዙ ሰዎች እኮ ይጀምራሉ፣ ያቋርጣሉ። ጀምራችሁ የተዋችሁ ሰዎች ተመለሱ። ይህንን የመሰለ የስራ እድል አያመልጣችሁ እላለሁ። ከኔ እኩል ጀምረው ያቋረጡ ሰዎች ዛሬ እኔ የት ነኝ ያለሁት፣ እነሱ የት ናቸው? ተመሳሳይ ህይወት ነው ያሉት። እኔ የተሻለ ነገር እየሄድኩ ነው። ለእነኛ አይነት ሰዎች ያቋረጣችሁ ጀምራችሁ company ውን የሚያውቁ ሰዎች ማለት ነው። ጀምረው ላቋረጡ በድካም፣ በመሰልቸት፣ ምንም አይነት ነገር ቢሆን አልጋ ባልጋ የሚሆን ነገር የለም። ሁሉም ሰው sacrifice አድርገሽ ነው ሁሉም ነገር ወደ ስኬትም ስትመጭ እኮ ብዙ ነገር አለ። እኔ እኮ ከዛሬ ሳቄ በፊት ብዙ እንባዎች አሉ እኔ ጋ። 24 hours አልቅሻለሁ፣ 24 hours ስቄ አውቃለሁ በፊት ማለት ነው። እነኛን ነገሮች አልጋ ባልጋ የሚሆን ነገር ስለሌለ ጀምረው የተዉ ሰዎች ከኔ የተሻለ ነገር ማግኘት ስለሚችሉ ኑ እላለሁ። አሁን ደግሞ promoter ኦች ደግሞ በነገሮች ላይ የኢቲኬር promoter ሁሉም ጎበዝ ሰው ነው። ሁሉም ጎበዝ ነው። ምክንያቱም እዚህ ጋር ምን አይነት ነገር አለ መስለሽ፣ ትላንትና ባዶ የነበረ ሰው ባለመኪና፣ ምንም ነገር የሌለው ሰው ከ dressing ጀምሮ ለውጥ ስለሚያዩ እዛ ላይ ለመድረስ ስለሚያስቡ በሰራሹ ልክ ይከፍልሻል። ያንን ስለሚያዩ ሁሉም ሰው ሰርቶ ነው የሚለው። እዚህ ቤት ውስጥ ስትመጪ ሁሉም የራሱ የሆነ በቃ ገለጻ ሲሰጥ፣ ሲያስተምር፣ ምን ሲል ነው የምታየው። ሌላ ምንም ነገር የለበትም ኢቲኬር ላይ ያለ ሰው። እና promoter ኡ ጎበዝ ነው፣ እየሰራ ነው፣ ለውጥ እያየን ነው። ብዙ ልጆች፣ ምንም የሌላቸው ልጆች ዛሬ በጣም ብዙ ቆጣቢ፣ ባለቤት፣ ባለመኪና፣ ሚሊዮነር ነህ ነው የሚባለው ሁላ ማለት ነው ሰው እዚህ ማለት ነው። ሌላ ደግሞ በዚህ አጋጣሚ ስራ መስራት የምትፈልጉ ሰዎች part time ም full time ም በጣም ጥሩ ነገር ስላለ በሚታይ ነገር አንድ platform እኮ ማለት ባለቤቱን የምታውቂበት platform ስታገኝ ትልቅ ነገር ነው። የእኛ የት ደግሞ CEO ራሱ ስልጠና የሚሰጠን፣ በእጃችን በአይናችን የምንነካው ሰው ከኛ ጋር አለ። Scam ያልሆነ company ነው ይሄ company። በመንግስት ደረጃም በግብር ከፋይነት ተሸላሚ ሆኗል። የብር ሜዳሊያ አግኝቷል። እና እንደዚህ አይነት company ላይ መስራት በጣም ለውጥ አለ። ገንዘብ ማግኘት ብቻ ሳይሆን መቆጠብ፣ ከዛ ደግሞ ሰው አሁን መኪና ለመግዛት በጣም ከባድ ነው። ሌላ ሰው የቲኬር ቤት ግን ቀላል ነው። እና መስራት የምትፈልጉ ሰዎች እኔም አለው እኔ ጋር ራሱ
መስራት ትችላላችሁ።
እና እኔ ከኔ ጋር በዚህ አጋጣሚ ያው እና የኔ ጥንካሬ፣ የኔ ብርታት፣ የኔ እርዳታ በምንም በስራ ብቻ ሳይሆን ቅድም ብለሸዋል እና ቤዝቾ የተጎዳችሁ ሰዎች እኔ ለእናንተ መድኃኒት ከሆንኩ፣ እኔ እናንተ ማበርታት ከቻልኩ፣ እኔ እናንተ ማሰራት ከቻልኩ 24 hours ለማገልገል ዝግጁ ነኝ። Inbox አድርጉልኝ። ማውራት ማግኘት እኔን ትችላላችሁ። እንረዳዳ። በቃ ሰው ለሰው መድኃኒቱ አይደለም። ምናልባት በእኔ ምክንያት እኮ ብዙ ሰው ሊታከም ይችል ይሆናል። እኔ ሐኪም ልሆን እችላለሁ ለእነኛ ሰዎች እና አለሁኝ። ብታገኙኝ በማንኛውም ሰዓት ከኔ ጋር አብረን ማውራት እንችላለን። እንደ ጓደኛ፣ እንደ እህት። በጣም ደግሞ ቀላል ነው፣ ችግር የለም።
ናንዬ ስለመጣሽ በጣም ደስ ብሎኛል። አመሰግናለሁ። አክብረሽን እዚህ ድረስ ስለመጣሽ፣ ህይወት ልምድሽን፣ የመጣሽበትን መንገድ፣ ውጣ ውረዶቹን ያሳለፍሽበትን፣ ይጠቅማችኋል፣ ይረዳችኋል ብለሽ ያሰብሽውን ነገር በሙሉ እዚህ ድረስ መጥተሽ ስላጋራሽን በጣም አመሰግናለሁ። መጨረሻ ማስተላለፍ የምትፈልጊው ነገር አለ? መናገር የምትፈልጊው ማስተላለፍ?
ማስተላለፍ ያው ሁሉንም ነገር ብዬዋለሁ። በሰዎች ላይ አመለካከት ያው አንዳንድ ማለት ጥሩ ነገር እንዳለ መጥፎ ነገርም ብዙ አይነት አመለካከቶች አሉና እኔ በመጥፎ ነገር አመለካከት ላላችሁ ሰዎች ዝም ብላችሁ መጥፎ ነገራችሁን አንሱ ላለሁኝ። ሌላ ማመስገን የምፈልጋቸው ሰዎች በዙሪያዬ በጣም ብዙ አሉ። ስም ብጠራ እከሌ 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 እኔስ እኔስ ብሎ ያው መቀኛ መጀመሪያ ለዚህ ሁሉ ነገር ላበቃኝ፣ እኔ ጎበዝ ጠንካራ፣ የመጣብኝን ነገር ሀዘኑንም ጉዳቱንም ምንንም ችዬ እንድኖር፣ በህይወቴ ደስተኛ እንድሆን አድርጎ እንድኖር ላደረገኝ ለመድኃኔዓለም ለድንግል ልጅ ክብሩን ይውሰድ። ከዛ ቀጥሎ እንግዲህ ያው ስራ ስትሰሪ ከዚህ ይህንን company አብሬ እንድሰራ ላደረገችኝ ጓደኛዬ ሊሊዬ በጣም አመሰግናታለሁ። ከዛ በፊት ግን ከሁሉም በፊት ደግሞ ከእግዚአብሔር ቀጥሎ እናቴ፣ የኔ እናት፣ የኔ ብርታት እማይዬ በጣም ነው የምወድሽ፣ ኑሪልኝ። አሁን ሙሉ ሰው ነኝ። አዎ፣ ረጅም እድሜ ለእናቴ። የኔ ሙሉነት በእናቴ ነው። አሁን እኔ ማለት ምንም የጎደለኝ ነገር የለም። ከዚህ ጋር እናቴ ያለች ከኔ ጋር እና ማዬ በጣም ነው የምወድሽ፣ ሁልጊዜም ኑሪልኝ። በቃ 1000 ዓመት ሰው እናቱ ቢኖር ደስ ይለዋል አይደል? የኔ እናት ልዩ እናት ነች እና እናቴ በጣም ነው የምወድሽ። ወንድሜም አለ።
ረጅም እድሜ ከጤና ጋር ይስጥልሽ።
አሜን አሜን። ቤዝያ በጣም ነው የማመሰግንሽ። ከዛ ያው ወንድሜም አብሮኝ አለ፣ ብዙ cousin ኦቼም አሉኝ አይዞሽ የሚሉኝ፣ ማለት ያው ከጎኔ እንደዛ ብዙ ሰው አለና ሁላችሁም በእኔ ዙሪያ ያላችሁ ቤተሰቦቼ በጣም ነው የማመሰግናችሁ። ዛሬ ሚዲያ ስላገኘሁኝ እንደማመሰግናችሁ ልንገራችሁ። ብዙዎቻችሁ ያው የኔ ነገር ግብ ያው በ family በነገሮች ላይ ጎበዝ ናት እሷ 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 እንደ እሷ እኮ እናንተ ምናምን ነው የሚባለው እና አመሰግናችኋለሁ ሁሉንም። ከዛ ቀጥሎ እንግዲህ ለዚህ company መስራች ለአቶ ማቲያስ መባ በጣም ነው የማመሰግነው። ይህንን ትልቅ company የብዙ ሰዎች ቤት እንዲቀየር አድርጓል። ብዙ ሰዎች ህይወታቸው እንዲቀየር፣ በጣም ብዙ ወጣት ነው እዚህ company ላይ እየሰራ ህይወቱን እያስቀጠለ ያለውና እግዚአብሔር ክብሩን ይስጠው። በጣም መልካም ባለቤት አለችው ኪድዬ፣ በጣም ነው የምወድሽ። የኔ mentor ኤ ኪዱ ናት። በነገራችን ላይ በጣም ነው የምወዳት። በጣም መልካም ፍርሃተ እግዚአብሔር ያላት ልጅ፣ ለሰዎች ከምታሰራሽ ውጪ በቃ deep ገብታ የሰው ሁኔታ የምታውቅ ልጅ ነችና ለባልና ለሚስቱ ልጆቻቸውን እግዚአብሔር ይባርክላቸው።
አሜን።
ከዚህ ቀጥሎ ደግሞ በእኔ ዙሪያ ማለት በቃ በ social media ላይ አይተውኝ አይዞሽ በርቺ ጎበዝ ብለው የሚያግዙኝ አሉ እና በቅርብ ቀን ደግሞ በጣም ስለ እኔ ተጨነክልኝ ዶክተር አቡሽ ከካናዳ በጣም ነው የማመሰግንህ። እግዚአብሔር ይስጥህ። ጎበዝ እንደሆን ነው የሚጥርልኝና በጣም psychologically በጣም ጎበዝ እንደሆን አድርጎኛል። ለሱም አመሰግናለሁ። እግዚአብሔር ይስጥልኝ። እና እንግዲህ ሁላችሁንም ደግሞ እዚህም እንግዲህ ለእኔ ጊዜ ሰጥታችሁ የኔን ጥንካሬ ለሰዎች እንዲሆን ስላደረጋችሁ፣ ቤዝቾዬ አንቺም ስለጋበሽኝ ጠቅላላ ሁላችሁንም አመሰግናለሁ። ክብር ይስጥልኝ።
በጣም እናመሰግናለን ናንዬ ስለነበረን ቆይታ። እዚህ ጋር ደስ እያለኝ መጨረሻውን እዚህ ጋር እናደርገዋለን። እንግዲህ እንደተመለከታችሁት ከናኒ ጋር የነበረን ቆይታ ይህን ይመስል ነበረ። በቀጣይ በጣም ጀግና እንደዚህ ደግሞ አስተማሪና አዝናኝ የሆኑ ፕሮግራሞችን ይዘን እስክንመለስ ድረስ መልካም ጊዜ። በሁሉም ሰዓት በሁሉም ቦታ ኢቲኬር።